ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ነው። ግድቡ ሲጠናቀቅ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ይሆናል። Grand Renaissance Dam ይባላል። የታላቁ ህዳሴ ግድብ ይሉታል ኢትዮጵያውያን። በሺዎች የሚቆጠሩ ሰራተኞች ተከቦ ለ24 ሰዓት ያለማቋረጥ እየተገነባ ይገኛል። ይህ ማራኪ ባለግርማ ሞገስ ግድብ ሲጠናቀቅ በእርግጠኝነት ከአፍሪካ ታላቁ የመሰረተ ልማት ፕሮጀክት በመሆን ኢትዮጵያን በምስራቅ አፍሪካና በአካባቢው የኤሌክትሪክ ኃይልን በማቅረብ ቀዳሚዋና ታላቁን ድርሻ የምትይዝ አገር ያደርጋታል። ለ24 ሰዓት በፈረቃ ከሚሰሩ የታላቁ ህዳሴ ግድብ ፕሮጀክት ሰራተኞች መካከል የአንድ ሰው ስም በብዛት ላቅ ብሎ ይጠቀሳል። ስለ ፕሮጀክቱ ሂደት ለመናገር፣ ለጎብኚዎች ለማስረዳት፣ ከተለያዩ መገናኛ ብዙኃን የሚቀርብላቸውን ጥያቄዎች ለመመለስ አይታክቱም። ሁሌም በግድቡ ግንባታ ፕሮጀክት መስክ ላይ አይታጡም። ኢንጂነር ስመኘው በቀለ። እኔ ዋሽንግተን ዲሲ ላይ ሆኜ እሳቸው ደግሞ የግድቡ ፕሮጀክት ከሚገኝበት ቤንሻንጉል ጉሙዝ ክልል ላይ ሆነው በስልክ ተገናኘን። ዋና ስያሜው የታላቁ ህዳሴ ግድብ ቢሆንም ለግድቡ ያላቸውን ስሜትና አድናቆት በተለያዩ ቃላት ነው ሲገልጹ የሚደመጡት ኢትዮጵያውያን። ለመሆኑ ኢንጂነር ስመኘው እርስዎ የህዳሴውን ግድብ እንዴት ይገልጹታል? አልኳቸው በቅድሚያ።
በዚህ ዘመን ላለነው ትውልድ አይደለም ለኢትዮጵያውያኖች፣ ለትውልደ ኢትዮጵያውያኖች፣ በውጭ የሚኖሩ ዜጎች ብቻ ሳይሆን ለመላው የዓለም ሕዝብ የተለየ ልዩ መልእክት እያስተላለፈ ያለ ፕሮጀክት ነው። በአጠቃላይ ሀገራችንን በተለየ ገጽታ እንድትታይ በበጎ መልኩ ማለት ነው። በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው። ለዚህ ሁሉ እንግዲህ በተለያዩ መድረኮች እንደምንገልጸው መሄጃ መንገድ ስላለን ነው። የ strategic plan ጉዳይ፣ የፖሊሲ ጉዳይ፣ እዚህ ለመድረስ ዓላማ ያደረገ ውጣ ውረድ ማካሄድ የነኛ ሁሉ ውጤቶች ናቸው። ዛሬ በሀገራችን ውስጥ በርካታ መሰረተ ልማቶች፣ በርካታ ለውጦች፣ በርካታ እድገቶች እንድናይ እያደረገን ያለው። ለዚህ ደግሞ ያው ውድ የሆነውን ሕይወታቸውን የከፈሉልን ወገኖች ትልቅ ባለውለታ ናቸው። በዛ ዘመን እዛ ወቅት ላይ ቁጭ ብለው ሆነው ይሄንን ወቅት ያዩ ነበር። ትልቅ ራዕይ ነበራቸው። በዚህ ምክንያት ያው እነሱ የተውልንን ትልቅ አደራ እኛ ደግሞ ያው በምናየው በምናሳየው መንገድ ለዓለም ሕዝብም ትንግርት በሆነ ሁኔታ የዓለም መንግስታት መሪዎች ካፋቸው ከአእምሯቸው ሳያወጧት እንደ ምሳሌ በተለያዩ መድረኮች እንድትገለጽ ሀገራችንን ያደረገ ፕሮጀክት ነው። ስለዚህ በርካታ ስራዎች አቅጣጫ ባለው ሁኔታ ያው እየሄዱ ነው። ግን ፕሮጀክቱ ደግሞ እነኚህን ስራዎች ለማሳለጥ በማሳለጥ ረገድ፣ በማቀላጠፍ ረገድ ትልቅ አቅም ሆኖልናል። በዚህም ምክንያት መለኪያ የሌለው አቅም ፈጥሯል ለሁላችንም ዜጎች። ስለዚህ በተለያዩ መድረኮች እንደምንገልጸው እንደ አንድ የስሜት ህዋስ፣ እንደ ተጨማሪ የስሜት ህዋስ አድርገን ነው የምንቆጥረው ፕሮጀክቱን። ፕሮጀክቱ በአባይ ወንዝ ላይ ጥንታዊ ስልጣኔ ሲወሳ ጭምር የሚወሳ የ River Valley Civilization በጥንታዊ ሁኔታ ሲወሳ መካከለኛው ምስራቅ ካሉት ጥንታዊ ወንዞች ግንባር ቀደም ሆኖ የሚነሳ ወንዝ ነው። ያ ሆኖ እያለ እኛ ባይተዋር የነበርንበት፣ ዞር ብለን እንዳናየው ተደርገን የቆየንበት ስምምነቶች፣ ዘመኖች አክትመው ዛሬ በሌላ ምዕራፍ፣ በተለየ ምዕራፍ ህዝባችንም ሀገራችንም እንድትታይ ያደረገ ፕሮጀክት ነው። ስለዚህ በአጠቃላይ ሁለመናችንም ነው ማለት ይቻላል ፕሮጀክቱን። እና እኔ ከምገልጸውም በላይ ሁሉም ሰው ቀደም ሲል እንደተገለጸው፣ እንደገለጽሽው የተለያየ አድናቆት፣ የተለያየ ስም ይሰጠዋል። ስለዚህ ፕሮጀክት አይደለም ብለን ነው የምናስበው። ማለት ኤሌክትሪክ ለማመንጨት የምንገነባው ፕሮጀክት ቢሆንም እየሰጠን ያለው ጥቅም ከዛ በላይ ነው። ሀገራችንን አንድ አድርጎልን ህዝባችንን በአንድ አይነት የልማት አስተሳሰብ፣ ሀገራዊ አስተሳሰብ አሰንቆን እየሄደ ያለ ፕሮጀክት ነው። እንደ ሰው እንደምናልፍ ይሄንንም እንድናስተውል ያደረገን ፕሮጀክት ነው። ሰዎች ነን፣ እናልፋለን። ተቋማዊ ሀገራዊ አስተሳሰብ ይዘን እንሂድ የሚለውን ልባምነት ሙሉ ለሙሉ ያስታጠቀን ፕሮጀክት ነው እና ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ይሄን ያህል እገልጸዋለሁ፣ ግን መገለጫ የለውም። ለእኛ ብዙአችን ነው ነው የምለው።
ልክ ነው እንግዲህ እንደገለጹት ነው። እና ግድቡ ያለበትን ሁኔታ፣ የደረሰበትን ደረጃ እንደው በየጊዜው እንከታተላለን፣ ከሀገር ርቀንም ያለን ብንሆን። እንደው እስቲ ዛሬ እርሶን አግኝተኖታልና ከእርሶ በቀጥታ እንስማው። ምን ደረጃ ላይ ነው ያለው? እንደው መቼስ ይጠናቀቃል?
ያው ፕሮጀክት ነው። ፕሮጀክት ማለት ያው መጀመሪያ ያለው የሚጠናቀቅበትን ጊዜ የተቀመጠለት፣ በሂደት ደግሞ implement ሲደረግ ወይም ስራው ሲሰራ፣ ግንባታው ሲከናወን የሚገጥሙ ሁኔታዎችን በማየት በዛው አንጻር ማስተካከያ እየተደረገ የሚሄድ ፕሮጀክት ነው። ስለዚህ እንደ ፕሮጀክት ማለት ነው፣ እንደ ማንኛውም ፕሮጀክት። በዚህ ሂደት ውስጥ ያው ቀደም ሲል እንደገለጽኩት ታላቁን የኢትዮጵያ ህዳሴ ግድብ ፕሮጀክት የምንገነባው በአባይ ወንዝ ላይ ነው። የኤሌክትሪክ ኃይል ለማመንጨት እንድንችል ሆነን እየገነባ ነው ያለ ፕሮጀክት ነው። በተለያዩ ጊዜያቶች በምስልም በድምፅም ያው ትከታተሉታላችሁ። በርካታ ወገኖቻችንም ትውልደ ኢትዮጵያውያን መጥተው ያዩታል። በትናንትናው ዕለትም እንደ ምሳሌ ያው በውጭ ጉዳይ ሚኒስቴር በኩል አሳውቀው መጥተው ጎብኝተው ይህንን እንገልጸዋለን፣ እናስረዳለን በሚል ስሜት እየሄዱ ያሉ በርካታ ወገኖች አሉ እና አሁንም እኔ ከምገልጸው በላይ ፕሮጀክት የደረሰበት ደረጃ ራሱ ገላጭ ነው። ምናልባት ከ engineering ኡ ጋር፣ ከዚህ ከ technical ከሆኑ ጉዳዮች ጋር ዝምድና ያላቸው፣ ግንኙነት ያላቸው ሰዎች መረዳት የሚችሉት ሊሆን ይችላል። በአጠቃላይ ከ basic design ተነስተን የተለያዩ የዲዛይን ደረጃዎችን በማለፍ፣ እነኛም የዲዛይን ደረጃዎች ደግሞ ለማለፍ በርካታ የከርሰ ምድር ፍተሻ ስራዎችን በማከናወን፣ የከርሰ ምድር ፍተሻ ስራዎች ውጤት ደግሞ ለቀጣይ የዲዛይን ደረጃ ግብአት ሆነው የግንባታ ዲዛይን ደረጃ ላይ በመድረስ የቁፋሮ ስራ በማከናወን፣ የቁፋሮ ስራ ተጠናቆ ባለበት ቦታ ደግሞ የአርማታ ሙሊት ስራዎችን በማከናወን፣ እንደዚሁም ከዚህ ጋር ተዛማጅነት ያላቸው የ hydro mechanical፣ electro mechanical ስራዎችን በመትከል ሂደቱን እያስቀጠልን እንገኛለን። በተለያዩ መድረኮች እንደሚገለጸው ያው በመንግስት ሚዲያም በእኛም ፕሮጀክት site ላይ ይገለጻል በቁጥር ደረጃ። ያ ቁጥር በየጊዜው እየጨመረ የሚሄድ በመሆኑ ከዚህ በፊት የተገለጸላችሁ ቁጥሮች ያው ትክክለኛ መሆናቸውን ማሰብ ይቻላል። በተለያየ መገናኛ ብዙኃን የሚገለጹት ነው። ዋናው ግን ቀደም ሲል እንደ መንደርደሪያ የገለጽኩት በአባይ ወንዝ ላይ የምንሰራው ስራ አንድ ትልቅ ዋጋ መስጠት ያለብን መጀመራችንን ነው። በዚህ የመጀመር ሂደት ውስጥ ትልቅ የአስተሳሰብ ለውጥ አምጥተናል። ይቻላል የሚለውን ሁኔታ በእጅጉ መሬት ላይ አውርደን ጉልህ በሆነና በሚታይ መንገድ እየገነባ ነው። በዚህ ሂደት ውስጥ በርካታ ወገኖች ፕሮጀክቱ ሲያልቅ ሳይሆን በፕሮጀክቱ ሂደት ባሉበት ቦታ ሆነው ይከታተሉታል፣ ባሉበት ቦታ ሆነው ይደግፉታል። ከዛ አልፈው ፕሮጀክቱ site ላይ መጥተው ያዩታል። በመምጣትም አብረው ያሉትን ሰራተኞች እዚህ ያበረታታሉ። እስካሁን ድረስ ከ220,000 በላይ የሆነ ወገን እዚህ መጥቶ ፕሮጀክቱን አይቶ አይዟችሁ ብሎ ተመልሷል። በዓለም ላይ በተገነባ ፕሮጀክቶች ላይ በፕሮጀክት ደረጃ ይህን ያህል ቁጥር ያለው ሰው ፕሮጀክት እየተከናወነ የጎበኘበት record በእኔ በኩል ያው ያነበብኩት የለኝም ወይም የሰማሁት የለኝም። ትልቅ ቁጥር ነው። ፕሮጀክቱ ሲያልቅ ነው ወደ ቱሪስት መዳረሻነት ተቀይሮ በርካታ ሰው የሚመጣው። አሁን ግን የዚህ ፕሮጀክት የተለየ ጠባዩ የተለየ ሁኔታ በመሆኑ፣ በአባይ ወንዝ ላይ በመሆኑ ፕሮጀክቱን ሕዝብ እየጎበኘው ነው የምንገነባው። ስለዚህ በተለያዩ ደረጃዎች ያው ከግዝፈቱ አንጻር በመሬት በምንላት ፕላኔታችን ትልቁ ፕሮጀክታችን ነው። ሲያልቅ ትልቁ የኃይል ማመንጫ ጣቢያ የሚሆን ነው። በአፍሪካ ትልቁ ኃይል ማመንጫ ጣቢያ፣ በዓለም ወደ ስምንተኛ ደረጃ የሚደርስ ነው። በዚህ ሂደት ውስጥ በርካታ ዜጎች ተሳታፊ ሆነው እየገነቡት ያለ ፕሮጀክት ነው። በአሁኑ ሰዓት ከ10,500 ያላነሰ ሰራተኛ ነው ያለን በፕሮጀክቱ ላይ። ከዚህ ውስጥ 350 ያህሉ ብቻ ናቸው የውጭ ዜጎች። እነኚህም ዜጎች ከ30 እስከ 35 ሀገር ዜግነት ያላቸው ናቸው። እዛ ተቀጥረው ነው መጥተው የሚሰሩት። ስለዚህ ወደ 10,150 የሚሆነው ኢትዮጵያዊ ነው ማለት ነው። የነገ አቅም ነው። ይሄ ደግሞ ቁጥሩ በየጊዜው ይጨምራል፣ ይቀንሳል። ይህንን እንግዲህ በአጠቃላይ በሀገራችን ታይቶ የማይታወቁ ማሽነሪዎች ለዚህ ስራ በስራ ላይ ውለው መጥተው እየተገነባ ያለ ፕሮጀክት ነው። ስለዚህ በዚህ ሂደት ውስጥ ቁጥሩ ራሱ ገላጭ ነው። ኤሌክትሪክ ለማመንጨት በሚያስችለን ሁኔታ ወይም towards that achievement ስራዎችን እየሰራን ነው። በ hydro electric ግንባታ ሂደት ውስጥ ዋናውን ግድብ፣ የ saddle dam፣ የኃይል ማመንጫ ጣቢያ፣ የኤሌክትሪክ ማከፋፈያ ጣቢያ፣ የማስተንፈሻ በሮች ወይም spillways የምንላቸውን ግንባታዎች የምናከናውንበት ቦታ ላይ ቁፋሮው ለምሳሌ ወደ 21.6 ሚሊየን ያህል ደርሷል። ማለት ይህን ያህል መጠን ያለው ድንጋይ ግንባታው ከሚከናወንበት ቦታ በደማሚት በማላላት ማንሳትና ግንባታ ማከናወን ችለናል። እያለቀ ነው በአብዛኛው። በ roller compacted concrete ዋናው ግድባችን ረገድ ደግሞ ወደ 7.3 ሚሊየን ኪዩቢክ ሜትር የሆነ roller compacted concrete ወይም አርማታ በግድቡ ላይ ማስቀመጥ ችለናል። ይህ እንግዲህ ከማዘጋጀት፣ ከማብኳት፣ ወስዶ በ conveyor belt አማካኝነት በቦታው ላይ ማድረግ፣ መጠበቅ፣ ደረጃውን quality ውን ጠብቆ ማስኬድ ራሱ የሚገልጸው ሂደት አለ። በ saddle dam ኡ ላይ የ rock fill dam ነው። የውሃ ስርገትን የሚከላከሉ የተለያዩ ዘመኑ የደረሰበት ቴክኖሎጂን ባገናዘበ ሁኔታ የምንሰራው የስርገት መከላከያን፣ እንደዚሁም በ dam body ውስጥ ውሃ እንዳያልፍ የሚያስችል የተለያዩ የኮንክሪት ልባጥ ስራዎችን ጨምሮ በ saddle dam ኡ ላይ ወደ 9 ሚሊዮን ኪዩቢክ ሜትር የሆነ rock material ማስቀመጥ ችለናል። ስለዚህ ይሄ ራሱ የፕሮጀክቱን ወደፊት መሄድ የሚገልጽ ነው። በዚህ ሂደት ውስጥ ያው የሚገጥሙ ማንኛውም ሁኔታዎች፣ ትልቅ ፕሮጀክት እንደመሆኑ መጠን ለማንኛውም ሁኔታ ያው engineering solution የሌለው የለም። ይህንን በመስጠት such ይሄ ነው ብለን የምንገልጸው ባይኖርም በ project implementation ሂደት ውስጥ ያው healthily ፕሮጀክቱን ማስቀጠል ማስኬድ ችለናል። ስለዚህ እኔ ከምገልጸው በላይ ያው በተለያዩ ጊዜያቶች መጥተው የሚያዩ፣ በመገናኛ ብዙኃን እንደሚገለጸው እንደምታዩት ፕሮጀክቱ ጤናማ በሆነ ሁኔታ እየተከናወነ ያለ መሆኑን ለመግለጽ ነው እነኝህን ቁጥሮች የምገልጽላችሁ። በመቶኛ አገላለጽ በተለያዩ ጊዜያቶች በመድረክ የተገለጸ ነው። ከዚህ ባሻገር ግን ቀደም ሲል እንደገለጽኩት ለእኛ ፕሮጀክቱ ከዚህ በላይ ነው።
የፈጠረ ፕሮጀክት ነው። አፈጻጸማችንን በምንሰራው በየቤታችን በየስራ ቦታችን ሁሉ በተለየ ትጋት እንድንቀጥል ያደረገ ፕሮጀክት ነው። ባህሪው የተለየ ፕሮጀክት ነው። በዚህ ሂደት ውስጥ የሃይድሮፖለቲክስ፣ የጂኦፖለቲክስ ጉዳዮችን በእጅጉ address ያደረገ፣ ብዙ ያስተማረ ፕሮጀክት ነው። በ public diplomacy ረገድ ብዙ ድል ያጎናጸፈን ነው። በአጠቃላይ በዚህ በወሰን ተሻጋሪ ወንዞች ላይ ያሉ በተለያዩ መድረኮች እንደምትሰሙት የነበሩ ሁኔታዎችን የገረሰሰ ነው። ከታሪክ አዋቂዎች ባሻገር ስለ አባይ አይጻፍም ነበር። አሁን ተመራማሪዎች መጻፍ መመራመር የሚችሉበትን እድል ሁሉ የፈጠረ ነው። በየትምህርት ቤቱ በየቤቱ ይሄ ፕሮጀክት አለ። ስለዚህ ከግንባታ አፈጻጸም በላይ ነው መለኪያው። ባይተዋር የነበርንባቸው ለዘላለም እኛን ወደኋላ አስረውን የነበሩ ስምምነቶችን የገረሰሰ ስራ ነው እየሰራን ያለ ነው። በዚህ ሂደት ውስጥ ያው ሁሌም መጀመሪያችንን appreciate አድርገን በጽናት በጋራ እየሄድን ነው። ከሚዲያው ጋር፣ ከእናንተ ጋር፣ ያው በ community ራዲዮአችሁ እንደዚሁ ከተለያዩ በውጭ የሚኖሩ ወገኖች እንደዚሁ እረፍት ጊዜያችሁን መስዋዕት በማድረግ ተሰባስባችሁ ስለ ሀገራችሁ ሁኔታ፣ ስለ ፕሮጀክቱ ሁኔታ ትጠይቁናላችሁ፣ ትገልጻላችሁ፣ አይዟችሁ ትሉናላችሁ። ስለዚህ በአጠቃላይ ፕሮጀክቱ ወደፊት እንዲሄድ፣ በዚህ ደረጃ እንዲደርስ፣ በሀገራችን ሁሉ እያየነው ያለነውን ሁኔታ ሁሉ ማሳለጥ እንዲችል ያደረገልን ፕሮጀክት ነው እና በርካታ ወገኖች እየመጡ እየደረሱ ይሄዳሉ። United States of America ን ጭምር። ቀደም ሲል እንደገለጽኩት ቅርብ ናችሁ ለእኛ፣ በተለያዩ መድረኮች ታገኙናላችሁ። እዛም ሀገር እየጠራችሁን መጥተን ገልጸናል። ስለዚህ ይሄንንም አሁን የምገልጽላችሁ እዛው ፕሮጀክቱ ላይ ሆኜ ነው። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ አባይ ኢትዮጵያን ለቆ ከመውጣቱ በፊት ባለ ቅርብ ርቀት ላይ እየገነባ ነው ባለ ፕሮጀክታችን ላይ ነው። የእናንተ ፕሮጀክት በሆነው ላይ ነው ይሄንን ቃለ መጠይቅ በአሁኑ ሰዓት እያደረግኩ ያለሁት። መንገዳችን የመጣንበትን ሁላችሁም ታውቃላችሁ። መድረሻችን ደግሞ ቀጣይነት ያለው ቢሆንም የዜጎችን ኑሮ ማሻሻል ነው። የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን ሀገር ማየት፣ ብልጽግ ማድረግ፣ መጪው ትውልድ ከኛ በተሻለ ሁኔታ የሚኖርባትን ሀገር መፍጠር ነው። ስለዚህም ነው ራሳችንን ረስተን ተቋማዊ አስተሳሰብ፣ ሀገራዊ አስተሳሰብ ይዘን እየሄድን በመሆናችን ለውጥ እያየን ያለ ነው። ስለ ባቡሩ ትሰማላችሁ ብዬ ገምታለሁ። መጥታችሁም ያያችሁት አለ። በሀገር ደረጃ መጥቶ ያላያት almost ትልልቅ ሀገር መሪዎች የሉም ማለት ይሄ ሁሉ ያው በእኛ በኢትዮጵያውያኖች በእናንተም ጭምር እየተፈጠረ ያለ አቅም መሆኑን ልብ ልንለው ይገባል። ለዚህ ሁሉ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ቤተሰብ አድርጎናል። ቤተሰብ ማለት ደግሞ ኃይል ማለት ነው። ፕሮጀክቱን በጋራ በዚህ ደረጃ እየገነባ ነው። ያው ስለጠየቃችሁኝ ገለጽኩት እንጂ ከዚህ ከምገልጸው በላይ ነው። ስለዚህ ሁሌም እንደምንለው መምጣት ከቻላችሁ ማየት ጥሩ ነው። ታሪካዊ ወንዝ ነው። ታሪካዊ ስራ ነው። የሁላችንም አሻራ ያረፈበት ነው። በአጠቃላይ ትውልድን እያዳነ እያነጸ ያለ ፕሮጀክታችን ነው።
ኢትዮጵያ በሁሉም መስክ ስሟን ከፍ አድርገው የሚያስጠሩ ጀግኖች ልጆች አሏት። በአትሌቲክሱ መስክ ሁሌም በዓለም የስፖርት አደባባዮች ባንዲራዋ ከፍ ብሎ እንዲውለበለብ የሚያደርጉ አትሌቶች በዚህ ላይ ተጠቃሾች ናቸው። እንዲህ አልኳቸው ኢንጂነር ስመኘውን፣ እንደው ወደ ምህንድስናው ሙያ ሲገቡ እንዲህ አይነት ይህን የመሰለ ትልቅ አገራዊ ፕሮጀክት እንደሚመሩ አስበውት ያውቃሉ? በግድቡ ግንባታ ወቅት ያለውን ያጋጠመውን እና ሊያጋጥም የሚችለውን መሰናክልስ እንዴት ያዩታል? አልኳቸው።
እንደ ማንኛውም ኢትዮጵያዊ ያው ስንማር እዚህ እንደርሳለን ብለን በተለይ የሚሄድ ኢትዮጵያዊ የለም። አሁን አሁን ተጀምሯል። ዓላማ አድርጎ ከቤተሰብ በዚህ ጥናት፣ በዚህ ደረጃ፣ በዚህ አቅጣጫ ትደርሳለህ፣ ትሄዳለህ፣ ትሄጃለሽ እየተባሉ coach እየተደረጉ የሚሄዱ ወጣቶች እየመጡ እንደሆነ እናውቀዋለን። ሆኖም ግን በአብዛኛው ያው በሚገጥመን እድል ያው ያንን እድል ደግሞ opportunity ማለት ነው በወጉ በመጠቀም እንግዲህ እዚህ እንዲህ አይነት ስራዎችን መስራት የቻልኩ ከስራ ባልደረቦቼ ጋር ሆኜ ማለት ነው። የ team ስራ ነው። ሁሌ በተለያዩ መድረኮች እገልጸዋለሁ። የአንድ ሰው ጥረት ብቻ አይደለም። ወደዚህ ወደ engineering ሙያው ከገባን በኋላ በ engineering ዘርፍ የሚመጡ ውጤቶች በአጠቃላይ የጋራ ጥረት ውጤቶች ናቸው። ስለዚህ በዚህ ሴክተርም እንግዲህ እድለኛ ሆኜ እንደ ሌሎቹ ጓደኞቼ ግልገል ግቤ 1 ጀምሬ ጨርሻለሁ። የ hydroelectric ፕሮጀክት ነው። እንደዚሁም ግልገል ግቤ 2 ወደ 26 ኪሎ ሜትር ዋሻ ያለው ድንቅ የሆነ penstock high head የሆነ power plant ነው። እሱንም ጀምሬ ጨርሼ አስረክቤያለሁ። አሁን ደግሞ እዚህ ታላቁን የኢትዮጵያ ህዳሴ ግድብ ፕሮጀክት ያው ለሁላችንም እንግዲህ ትልቅ የዘመን ስጦታ በምንለው ፕሮጀክታችን ውስጥ ከስራ ባልደረቦች ጋር ሆኜ በዚህ ሴክተር መቀጠል ችያለሁኝ። ስለዚህ እንደ አንድ ሙያተኛ እድለኛ ነኝ። ሁሌ እንግዲህ በጋራ እንደ ስራ ባልደረቦቼ የምለው ለብቻ መሄድ መስራት ውጤት እንደማያመጣ ያው ያየነው ስለሆነና በዛም አቅጣጫ እንደምንሄድ ስለምረዳ ነው። ስለዚህ እንደ ዜጋ፣ እንደ ሙያተኛ በዚህ ተከታታይ ሴክተር ውስጥ መቀጠል መቻል እድለኛ ነኝ። አንድ ሁለተኛ፣ ይሄንን ደግሞ በተከታታይ መቀጠል እንድንችል፣ ይሄንን አጋጣሚ እንዳገኝ ያደረገኝ ወይንም እንድናገኝ ያደረገን የአካሄዳችን፣ የሀገራችን የልማት አካሄድ ነው፣ ፖሊሲያችን ነው፣ strategic plan ኣችን ነው። የተፈጥሮ ሀብቶች አሉን። ከውሃ እምቅ የተፈጥሮ ሀብት አለን። ሜዳው፣ ሸንተረሩ፣ ተራራው ከ wind farm ትልቅ ኃይል ማመንጨት የሚያስችለን አቅም ነው። የ13 ወር ጸጋ የምንላት ፀሐይ ትልቅ የ solar power መጋቢ የሆነችን ነው። ስምጥ ሸለቆ የምንለው ወይም rift valley የምንለው በጂኦተርማል የታመቀ ትልቅ የተፈጥሮ ሀብት ያላት አገር አድርጎልናል። ስለዚህ እነኚህ በሙሉ ታዳሽ ወይም renewables የምንላቸው ናቸው። እነኚህን ቅደም ተከተል በማልማት ያው ለኢኮኖሚው እድገት የጀርባ አጥንት ነው energy። ስለዚህ ይህንን ደግሞ ትኩረት በማድረግ መንግስታችን ይህንን ልማት aggressively ማልማት በመቻሉ፣ በዛ ውስጥ ተከታታይነት ያለው ፕሮግራም በመኖሩ ይህንን እድል አግኝተናል። አካሄዳችን ያው important ስለሆነ ነው የምገልጸው። እኛንም ተጠቃሚ አድርጎናል። በዚህ ሂደት ውስጥ ደግሞ ሀገራችንን በተለየ ደረጃ እንድትደርስ አድርጎልናል። ይሄን ልማት በማልማታችን በዓለም አቀፍ ደረጃ ስራውን እንሰራለን እንላለን እንጂ በዓለም አቀፍ ደረጃ እንደ ስታንዳርድ፣ እንደ benchmark የምንወሰድ ሀገር ሆነናል። ልምዳችንን ለሌሎች የዓለም ሕዝቦች፣ ለሌሎች መንግስታት የምናካፍልበት ደረጃ ደርሰናል። ማጥናት እንችላለን። በጥናቶቻችን መሰረት ዲዛይን መስራት እንችላለን። በዲዛይን መሰረት መገንባት እንችላለን። የገነባነውን operate ማድረግ እንችላለን። Reservoir ኣችንን manage ማድረግ እንችላለን። ስለዚህ ሙሉ አድርጎናል። በአጠቃላይ ድሮ engineering የሚባል አንድን ነገር እንኳን ሄዶ ለማየት የስፖንሰር፣ የቪዛ ምን ያህል ውጣ ውረድ እንዳለው ታውቃላችሁ። አሁን ሁሉም የ engineering፣ የ social science፣ በአጠቃላይ በዓለማችን ያሉ የትምህርት ዘርፎች ውጤት የሆኑ ስራዎች የሚከናወኑባት ሀገር ሆናለች። ስለዚህ ቀደም ሲል እንደገለጽኩት team work is the fuel that allows common people to produce uncommon result። ያው በተደጋጋሚ ገልጻታለሁ ይችን ቃል። ያው ሁላችንም ሰዎች ነን። አንድ ጋር ስንሰራ ግን የተለየ እንፈጥራለን። የተለየ ጥሩ ነገር ውጤት እናመጣለን። ይሄ ነው እየሆነ ያለው። Commitment አለን ሁላችንም። በአጠቃላይ እስከ ጥጉ ድረስ ማየት የሚችል ልቦና ከሌለ ከጥጉ በስተኋላ ያለውን ማየት አይቻልም የሚል አስተሳሰብ ነው ያለን። ስለዚህ እስከ ጥግም ብቻ ማየት ሳይሆን ከዛ በኋላ ያለውንም ማየት የሚችል ልቦና ነው ነው። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ኤሌክትሪክ ለማመንጨት እየገነባችሁት ነው። ግን በአጠቃላይ እንደ ጥቅም ከተወሳ ሀገራችሁን ህዝቦች አንድ አድርጓል። ሁላችሁንም በተለየ የህዝብ ንቅናቄ ውስጥ በተለየ አንድነት ከቷችኋል። ይህንን ማጉላት አለባችሁ ነው የሚባለው። መለኪያ የለውም። ለዛ ነው። ስለዚህ እኛም በዛ ውስጥ እንግዲህ የተጣለብንን ትልቅ ኃላፊነት ከስራ ባልደረቦቻችን ጋር ሆነን በ team እየሰራን ነው። የቀድሞ ጠቅላይ ሚኒስትራችንም አቶ መለስ ዜናዊ ያው በዚህ strategic በሆነ አካሄድ ተሂዶ የአባይን ጉዳይ በ riparian countries ረገድ የጋራ እናድርገው በሚል በሚያስችል የ Nile Basin Initiative ፕሮግራም ግንዛቤ አስጨብጠው ጥሩ መሰረቶች በመስራት ነው እንግዲህ April 2nd 2011 ወይም በእኛ ዘመን አቆጣጠር መጋቢት 24 ቀን 2003 ዓመተ ምህረት የመሰረት ድንጋይን በማስቀመጥ ይፋ በአባይ ወንዝ ላይ ትልቅ ስራ መጀመራችን ያበሰሩት። በዛም ጊዜ ውስጥ ያው አብረን በስነ ስርዓቱ ነበር። የፕሮግራሙም መሪ ነበር። የህዝብ ምስጋና ሁሌ አብሮና ያለው እዚህ ያለ ሰራተኛ ያው ምናልባት እንደ ጌጥ ግድግዳ ላይ ላያንጠለጥለው ይችላል። ግን በውስጡ ሁሌም ይዞት የሚያተጋው ትልቅ ጌጥ፣ መለኪያ የሌለው ጌጥ አለው። ያ ጌጥ ደግሞ የህዝብ ምስጋና ነው። የህዝብ ምስጋና ደግሞ ለሁሉም አይደርስም። ስለዚህ እኛ እዚህ ያለነው ሰራተኞች እድለኞች ነን። በዚህ ረገድ ሁሉም ከኛ አልፎ የሌላ ሀገር ዜጎች ሲመጡ፣ አፍሪካውያኖች ሲመጡ፣ የተለያዩ መሪዎች ሲመጡ "How is our baby" ነው የሚሉት፣ እንደ ልጅ ነው የሚያዩት ፕሮጀክት። ስለዚህ ብዙ የአስተሳሰብ ልዩነት ያመጣ ወደ ላቀ ደረጃ ያደረሰን ነው። እንግዲህ ርቀት ምናልባት አይታሰበንም፣ ሩቅ ቦታ ቢኮንም መሀል እንዳለን ነው የሚሰማን።
የመጨረሻ ጥያቄ ላንሳ። እንግዲህ ግድቡን ከሁሉም በላይ አንጸባራቂ የሚያደርገው ያለምንም የውጭ ኢንቨስትመንት ጣልቃ ገብነትና ያለምንም የውጭ ሀብት እርዳታ በኢትዮጵያ ሕዝብና መንግስት ጥረት እየተሰራ መሆኑ ነውና የመጨረሻ ጥያቄ ነው። መልእክቶ ምንድን ነው? ከሀገር ርቆ በውጭ ላለው ኢትዮጵያዊ ግድቡን በተመለከተ።
ልክ ነው። እኔ እንግዲህ እስካሁን ድረስ አብራችሁን ነው ያላችሁት። በዚህ ፕሮጀክት ላይ ተሳታፊ ያልሆነ ወገን የለም። ይህንን ቁርኝት አጥብቀነው መሄድ ያስፈልጋል። የትም ሀገር ያልሆነ ትልቅ ጸጋ ነው። ለእኛ ሀገር ብቻ የሆነ በምንሰራው ስራ ሁሉ አቅም የሆነን መሆኑን ተገንዝበን ይህንንም ልባም ሆነን ብዙ ድሎችን ያጎናጸፈን ፕሮጀክት መሆኑን አውቀን መጀመሩን በተለይ በአባይ ወንዝ ላይ በመሆኑ ተገንዝበን ጀምረነዋል፣ እንጨርሰዋለን። እስከምንጨርሰው ድረስ ደግሞ benefit maximize የሚያደርግልንን ስራ ሁሉ ነው እየሰራን ያለ ነው። ትልቁ ቀደም ሲል የገለጽኩት ኃይል ማመንጫ ጣቢያ የሚሆን ነው። ለሀገራችን እድገት የጀርባ አጥንት የሚሆን ነው። ከዚህ በላይ ግን በአስተሳሰብ ደረጃ ወደ ላቀ ደረጃ አድርሶናል። ሀገራችን በተለየ ምዕራፍ ውስጥ ከቷታል፣ አድርሶልናል። ከዚህ የበለጠ ትልቅ ስጦታ የለም። ስለዚህ የመጣንበትን ጉዞ ትልቅ ዋጋ እንድንሰጠው focused በሆነ ሁኔታ ወገኖች ውድ የሆነውን ዋጋ የማይተመንለትን ሕይወታቸውን ከፍለውልናል። ዛሬ ሀገራችን የደረሰችባትን ደረጃ እንድትደርስ እኛም ይሄንን እንድናይ አድርገውናል። አሁን በሕይወት ያለን ወገኖች ደግሞ ትልቁ ነገር ተከፍሎልናልና ትንሽ ያልበን፣ ትንሽ እንደናነቅ፣ እንደጋገፍ፣ በበጎ እንተሳሰብ፣ እንተጋገዝ። መንግስታችንንም አይዞህ እያልን የህዝባችንንም ጉጉት እንዲሳካ በማድረጉ ረገድ ከብረት በጠነከረ አንድነት ይሄንን መልካምና ወርቃማ ጊዜ ወደ ላቀ ደረጃ ማድረስ ይገባል። ይሄንን ማሰብ ይኖርብናል። በአጠቃላይ በዓለም ደረጃ በማንኛውም መለኪያ እኛ በጣም ጎልተን እየታየን ነው። የጥበብ መጀመሪያ ሀገር እንደሆነች ሁሉ አሁንም ያንን ተጠባቢነታችንን እያሳየን ነው። በብዙ መድረኮች መሪ ሆነናል፣ ቆንጮ ሆነናል። ያው ብረት እንደጋለ ነው ይባላል። ስለዚህ ይህንን መልካም አጋጣሚ በጋራ እንድንጠቀም፣ ሰዎች ነን፣ እናልፋለን።
ይህን አስተሳሰብ ግን ይዘን ላፍታም ከአእምሯችን ሳናወጣው ልንሄድበት የሚገባ ጉዳይ ነው። ብዙ ክህሎት፣ ብዙ ችሎታ፣ ብዙ አቅም ያላችሁ ወገኖች አላችሁ። ስለዚህ ሀገራችንን ወደ ላቀ ደረጃ በማድረሱ ረገድ ሁላችንም የምንችለውን እየተውን ማለፍ ይኖርብናል። ሀገራችን ጠንካራ በሆነ መሰረት እየታነጸች ነው። ይህንን ደግሞ በጋራ እያነጽን ነው። እዚህ ደረጃ አድርሰናታል። ከዚህ በላይ ማስቀጠል ደግሞ የዚህ ትውልድ ትልቅ ኃላፊነት ነው። ደንዳና ትከሻ ያለን ትውልዶች ነን። ስለዚህ ጎላ ያለውን ማሰብ ያስፈልጋል። በጎ በጎውን ማሰብ ያስፈልጋል። ሁሌ ቀደም ሲል እንደገለጽኩት ኃላፊዎች ነን፣ ሟቾች ነን። ግን ትውልዱን የሚያድን ስራ እየተሰራ ነውና ተጀምሯልና ይሄን እናቀላጥፈው። አስተሳሰብ ደረጃ የላቀ ደረጃ ደርሰናል። ሌሎችም እየፈሩን ያለው አስተሳሰባችንን ነው፣ የሀብታችንን ጉዳይ አይደለም። 200 ዓመት፣ 300 ዓመት በአባይ ወንዝ ላይ ሲያስቡ የነበሩ ወገኖች የሚያስቡትን ያንን የሚያስከነዳ በዚህ 3-4 ዓመት ውስጥ እኛ ኢትዮጵያውያኖች ወርሰነዋል። በዚህ አስተሳሰብ ደረጃ ደርሰናል። አንድ ትልቅ ኃይል ነው አስተሳሰብ። ስለዚህ የማይመለስ አቅም፣ ጠንካራ አቅም ፈጥረናልና ይሄም ደግሞ የሁላችሁም በየደረጃው የምታደርጉት contribution ውጤት መሆኑን ተገንዝበን በጋራ እዚህ አድርሰናል። በጋራ ደግሞ ማስቀጠል የሁላችንም ኃላፊነት ነው። ስለዚህ ይህንን ደግሞ ጊዜ ወስዳችሁ እኔንም እዚህ እናንተ ሩቅ ያህል ሳይሰማኝ የስራ ባልደረቦቼን ወክዬ ከታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት አሜሪካን ሀገር የምትገኙ ወገኖችን በዚህ ፕሮግራም ላይ እንዳገኛችሁና የፕሮጀክቱን አጠቃላይ ሂደት እንዲገልጽ ለዚህ ሬዲዮ ፕሮግራም እንደዚሁም ይህን ፕሮግራም ለምትከታተሉ ወገኖች በፕሮጀክቱ የስራ ባልደረቦቼና በራሴ ስም አክብሮቴን እገልጻለሁኝ። አመሰግናለሁ።
እሺ ኢንጂነር ስመኘው በቀለ፣ እኛም በጣም እናመሰግናለን። እንደው በተለያዩ ሚዲያዎች ስንሰማ የነበረውን ዛሬ በቀጥታ ከእርስዎ አንደበት የታላቁ ህዳሴ ግድብ ግንባታን ሂደት በተመለከተ ስለሰጡን መረጃ በጣም በጣም እናመሰግናለን። ዋሽንግተን ዲሲ በሚገኘው የሰላም ሬዲዮ አድማጮች ስም
አመሰግናለሁ። መልካም ጊዜ ይሆንላችሁ።
እሺ፣ ለሁላችን።
ማራኪ ባለ ግርማ ሞገስ ግድብ ሲጠናቀቅ በእርግጠኝነት ከአፍሪካ ታላቁ የመሰረተ ልማት ፕሮጀክት በመሆን ኢትዮጵያን በምስራቅ አፍሪካና በአካባቢው የኤሌክትሪክ ኃይልን በማቅረብ ቀዳሚዋና ታላቁን ድርሻ የምትይዝ አገር ያደርጋታል። ለ24 ሰዓት በፈረቃ ከሚሰሩ የታላቁ ህዳሴ ግድብ ፕሮጀክት ሰራተኞች መካከል የአንድ ሰው ስም በብዛት ላቅ ብሎ ይጠቀሳል። ስለ ፕሮጀክቱ ሂደት ለመናገር፣ ለጎብኚዎች ለማስረዳት፣ ከተለያዩ መገናኛ ብዙሃን የሚቀርብላቸውን ጥያቄዎች ለመመለስ አይታክቱም። ሁሌም በግድቡ ግንባታ ፕሮጀክት መስክ ላይ አይታጡም። ኢንጂነር ስመኘው በቀለ።
ያለ ፕሮጀክት ነው። በአጠቃላይ ሀገራችንን በተለየ ገጽታ እንድትታይ በበጎ መልኩ ማለት ነው። በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ፣ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው። ለዚህ ሁሉ እንግዲህ በተለያዩ መድረኮች እንደምንገልጸው መሄጃ መንገድ ስላለን ነው። የ strategic plan ጉዳይ፣ የፖሊሲ ጉዳይ፣ እዚህ ለመድረስ ዓላማ ያደረገ ውጣ ውረድ ማካሄድ የነኛ ሁሉ ውጤቶች ናቸው። ዛሬ በሀገራችን ውስጥ በርካታ መሰረተ ልማቶች፣ በርካታ ለውጦች፣ በርካታ እድገቶች እንድናይ እያደረገን ያለው። ለዚህ ደግሞ ያው
ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ነው። ግድቡ ሲጠናቀቅ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ይሆናል። Grand Renaissance Dam ይባላል። የታላቁ ህዳሴ ግድብ ይሉታል ኢትዮጵያውያን። በሺዎች የሚቆጠሩ ሰራተኞች ተከቦ ለ24 ሰዓት ያለማቋረጥ እየተገነባ ይገኛል። ይህ
ውድ የሆነውን ህይወታቸውን የከፈሉልን ወገኖች ትልቅ ባለውለታ ናቸው። በዛ ዘመን እዛ ወቅት ላይ ቁጭ ብለው ሆነው ይሄንን ወቅት ያዩ ነበር። ትልቅ ራዕይ ነበራቸው። በዚህ ምክንያት ያው እነሱ የተውልንን ትልቅ አደራ እኛ ደግሞ ያው በምናየው በምናሳየው መንገድ ለዓለም ሕዝብም ትንግርት በሆነ ሁኔታ የዓለም መንግስታት መሪዎች ካፋቸው ከአእምሯቸው ሳያወጧት እንደ ምሳሌ በተለያዩ መድረኮች እንድትገለጽ ሀገራችንን ያደረገ ፕሮጀክት ነው። ስለዚህ በርካታ ስራዎች አቅጣጫ ባለው ሁኔታ ያው እየሄዱ ነው።
እኔ ዋሽንግተን ዲሲ ላይ ሆኜ እሳቸው ደግሞ የግድቡ ፕሮጀክት ከሚገኝበት ቤንሻንጉል ጉሙዝ ክልል ላይ ሆነው በስልክ ተገናኘን። ዋና ስያሜው የታላቁ ህዳሴ ግድብ ቢሆንም ለግድቡ ያላቸውን ስሜትና አድናቆት በተለያዩ ቃላት ነው ሲገልጹ የሚደመጡት ኢትዮጵያውያን። ለመሆኑ ኢንጂነር ስመኘው እርስዎ የህዳሴውን ግድብ እንዴት ይገልጹታል? አልኳቸው በቅድሚያ።
በዚህ ዘመን ላለነው ትውልድ አይደለም ለኢትዮጵያውያኖች፣ ለትውልደ ኢትዮጵያውያኖች፣ በውጭ ለሚኖሩ ዜጎች ብቻ ሳይሆን ለመላው የዓለም ሕዝብ የተለየ ልዩ መልእክት እያስተላለፈ